ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንኳን ደህና መጡ ሸኽ።
እንኳን ደህና ጠበቃችሁ።
እንዴት ነዎት?
አልሐምዱሊላህ።
ሁሉ ሰላም?
ሁሉ ሰላም።
ዛሬ አምሮቦታል። በጣም ፈክተዋል። ምን አዲስ ነገር አለ እንዴ?
ሁሌ እንዳማረባቸው ነው።
አልሐምዱሊላህ።
ወይም ደግሞ ዛሬ በተለየ ሁኔታ ይባላል።
እሺ፣ ዛሬ በተለየ ሁኔታ አስተካክያለሁ፣ ታርሜያለሁ። በተለየ ሁኔታ አምሮቦታል።
አልሐምዱሊላህ።
ድምቅ ብለዋል እያለዎት ነው። እንዴት ነው?
የሰኞ የቁርአን ውድድር በጣም ያስደሰቱት ይመስላል።
በጣም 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 ልዩ ነበር።
ልዩ ነበረ።
ደርሰው ነበር፣ ሄደው ነበር።
ሄጃለሁ። እንዲሄድ ያደረገ ሁለት ነገር ነው።
Okay።
ሁለት ነገር ያስገድደኝ። አንደኛው እነ የመጡ ሰዎች እኛም ብለው ነው። የነጃሽ ልጆች፣ የኡማ መንዘሮች፣ የቢላል ዘመዶች ብለው መሬቱን መሳም ነው የቀራቸው። እኛም ብለው ነው የመጡት። ሀቅ አላቸው። ሁለተኛ ቁርአን ነው። ቁርአን ለመጀመሪያ ጊዜ በዚህ መልኩ ገብቶ አያውቅም ሀገራችን። እስልምና አበሻ ውስጥ ተገባ 1448 ዓመቱ።
አዎ።
5 ዓመት ሂጅራ
ሂጅራ ስላለ ማለት ነው። እሺ።
እና ለመጀመሪያ ጊዜ በዚህ መልኩ ቁርአን ገብቶ አያውቅም። በትልቅ መልኩ ነው አሁን እንግዲነቱ በዚህ መልኩ መጥቶ አያውቅም ማለት ነው። አበደን።
ጃዕፈር ቤተ መንግስት ውስጥ ከቀራ በኋላ ለመጀመሪያ ጊዜ አሁን ስቴዲየም ውስጥ ተቀራ ነው።
አንዱ ይሄ ነው። ሁለተኛ እንዲሄድ ያደረገኝ ማሻአላ በጣም ደስ ይላል። ፈሊላሂ አልሐምድ።
የሰው መብዛት፣
የሰው መብዛት ደግሞ እኔ እንዳየሁት ጥሩ ነው።
ስለዚህ ያ ስሜት ዛሬም ድረስ ፊቶ ላይ እያንጸባረቀ ነው።
በጣም
አዎ፣ እያበራ እያፈካ ነው።
በጣም ከቁርአን በላይ ምን አለ?
የዛሬ ናም ትልቅ ነገር።
የአዛን ውድድርም ነበረ። ዞሮ ዞሮ እንግዲህ ሀገራችን ውድድሩ
ብዙ የሚያስታውስህ ነገር አለ። ነቢያችን እኮ ዘይነብ ባሏ በድር ላይ የተዛመተ ጊዜ በድር የተማረኩ ሰዎች ገንዘብ ከፍሎ ነበር የሚያስለቅቁት እና አምባሯን ተኸዲጃ የወረሰችውን አምባሯ የእናቷ ማስታወሻ ላከች። ነብዩ በጣም አዘኑ። ትዝ አላቸው የሆነ ነገር፣ የኸዲጃ ህይወት ይሄ እናቷ ማስታወሻ ነው ባካችሁ ብለው በክፍያ ሳይሆን በይቅርታ አለፉልኝ መልሱላት ብለው አምባሯም ተመለሰ፣ ባሏን በነጻ ተለቀቀ። የሚያስታውስህ ነገር አለ። እኔ ዛሬ እነ ጀዕፈር አዲስ የገቡ ነው የመሰለኝ። እና ኢንሻአላህ አልሐምዱሊላህ።
እንግዲህ ጥሩ ነው።
በዚህ ዙሪያ የተባበሩትን ሁሉ ሹክረን ብለናል። አልፍ ሹክረን።
ናም ጥሩ ነው። ታዳሚውንም ማመስገን ያስፈልጋል። በድጋሚ ስለተገናኘን ደስ ብሎናል ሼህ። ባለፈው ሳምንት ጥርስ የሌለው ጅብን አንስተን ነበር። ምን ነው ስንቅ አለ? እኛ ያነሳነው ጥርስ የሌለው ጅብ ነው።
ስቅ ያለኝና ኢማም አንስታችሁኝ ነው። አይ ጥርስ የሌለው ጅብ ሲባል፣ ጥርስ የሌለው ጅብ ሲባል እንደው ህይወት አለው ወይ?
ትንሽ መነጋገሪያ ነበር።
ጥርስ የሌለው ጅብ እኮ ሊኖርም አይችልም። እንደው
ልክ እንደዛው ነው። ከራማ የሌለው ሙእሚንም በቃ አያስፈራም ነው ማለት። ውርንጭላ እንኳ ትጫወትበታለች ተብሎ ነበር ጅብሙ ላይ። ከአነሁ ማንኛውም ተራ ሰው በቃ ማንም ምንም አይነት ሒማያ የሌለው ሰው እንኳ ያንን ሰው ይጫወትበታል ነው።
ውርንጫ የሆነ ሰው ይጫወትበታል።
የሰው ውርንጭላ።
ሰው ውርንጫ አለ እኮ ማንም። እና ለነቢያቶች ሙዕጂዛ የሚሰጣቸው ለምንድን ነው አላህ? ما كان للنبي معجزة، ما كان معجزة للنبي كان كرامة لولي። አንድ ተነሳችሁት ሆኖ አጋጠመኝ። አንዱ ተጀዝቦ ጭራሽ እንደው ይሄ ቂሷ ወሬ የኹራፋት ወሬ መስሎት ከራማ እንዴት አለ እንዴ በእስልምና ያለኛል አዎ።
አለዎት?
ምንድን ነው የማንበብ ችሎታ ምንድን ነው? አረበኛ ትችላለህ ወይንስ አማርኛ ነው? ሌላ የፈለኩት ምንድን ነው? አረበኛ የምትችል ከሆነ የሞተ የተነሳላቸው አሉ።
እነዚህ መጽሐፎች
የሸይኹል ኢስላም አሕመድ ብን ተይሚያን ኪታብ አልፍርቃን የሚለውን አንብበው ልለው ነበር። የእነዚህ ሁሉ ከራማ አለ እዛ ላይ። አልፍርቃንን አንብበው ከ206 ጀምረህ ወይንም የሀገር ውስጥ ደግሞ ሐጂ መሐመድ ወሌ ኪታብ አለ ለህዝቡ።
እሱም በአረበኛ ነው።
እሱም አረበኛ ነው። አረበኛ ችሎታ ከሌለ እኔም በአቅሜ የጻፍኩት አለ ሀበሻ ከዋክብት።
ዳናዎቹም ላይ ከድር ታጁ የጻፈው
እና ሞልቷል። ከራማ ይሄ ከራማ ለሙእሚን ነው። ይሄ የፍቅራዎቹን የጠንቋዎቹን አይደለም። ይሄ ሲድራጅ ይባላል። ይሄ ሌላ ሙያው ሌላ ነው። እሱ ሙእሚን ከራማ የሌለው ሙእሚን ይሄ በስቲቃማ የሚገኝ ነገር ነው። በዘር አይገኝም።
ከአላህ ጋር ባለ ጤናማ ግንኙነት የሚመጣ ነው።
ከአላህ ጋር ባለ የተፈለከው فاستقم كما أمرت፣ ቀጥ ብለህ ለአላህ እጅ ከሰጠህ الله يدافع عن الذين آمنوا ይከላከልላቸዋል አላህ። ስለዚህ መሳሪያ ብሰጣቸው ተኩሶ አይገሉም። የአላህ ሰዎች ለአላሃቸው ነገር ያስገድላሉ። ድምፅ በሌለው መሳሪያ ይሄ አንተና እኔ የምንተማመንበት መሳሪያ ይሄ ለእነሱ ምናቸውም አይደለም። ለአላህ ይነግራሉ። ሳይነግሩትም በፊት ቀድሞ من عادى لي وليا فقد آذنته بالحرب አዎ፣ ባሪያዬን የተተናኮለ ጦርነት አውጀበታለሁ፣ ተኔ ነው ከኔ ጋር ነው ጥሉ ብሏል አላህ።
ከኔ ጋር ነው።
ይህ ከራማ ነው።
ማን ነው የሚያሸንፈው? ከአላህ ጋር ይቻላል።
እና ከራማ በጣም አስፈላጊና ወሳኝ ነው። አንዱ ይሄ ነው። ውዥንብር ያስነሳው ያው ጥርስ የለው ጅብ ተዛም በላይ ነው። ከራማ ከሌለ አላህ ካልረዳህ ማን ይረዳሃል?
ናም የአቡ ሙስሊም ታሪክ በጣም መነጋገሪያ ሆኖ ነበረ። እኔም የነበርኩበት አካባቢ በጣም ሲወራበት ነበር። በተለይ ሱብሃናላህ ያሉ ሲመጡ ባልተቤታቸው አልሐምዱሊላህ። በኋላ ልክ ታሪኩ እየሄደ እየሄደ አንድ ሰው ምን አለኝ፣ ሱብሃናላህ ሲሉ ሸህ እርግጠኛ ነኝ አሁን ሚስትየው ኢና ሊላህ ትላለች። በጣም ነው የተገረምኩት።
ለአሰላሙ አለይኩም መልስ አልሰጠችም።
ምን ታርግ ረበሽሽ እና ደግሞ ምናልባት አሮጊቶች ስንል እናቶች ቅር እንዲያላቸው በእርግጥ የሽማግሌዎችም የለም አይደለም አሉ፣ ግን እሰው ቅርበቱ ስላላቸው ነው። እነሱ በአብዛኛው ቅርበቱ ስላላቸው አንዳንዶቹ ማለት ነው እንጂ ሁሉንም ማለት አይደለም። በዚህ ውስጥ ጣልቃ የሚገቡ ሁሉ ናቸው ብዙ። ስለዚህ በሰው ትዳር ጣልቃ ባንገባ እና አንዱ ደግሞ ጥያቄ ያስነሳው የአህመድ ነጃሽ እህት ልጅ ነው ያለው ማን ነው አለ። ደግሞ አንዱ ፈይሩዝ ደይለሚን።
እሺ።
ፈይሩዝ ደይለሚ ምንድን ነው የምታነበው? የማንበብ ችሎታ አለ? እኔ ተምነግርህ አንብበህ እንድትረዳ።
ፈይሩዝ ብዙ ቦታ ላይ እኮ ይነገራል።
አዎ ፈይሩዝ ደይለሚ
አይ የእህት ልጅ መሆኑ እንዴት ታወቀ ነው እኮ ትክክለኛ ጥያቄ እኮ
የእህት ልጅ መሆኑ
የእህት ልጅ ተብሎ ተጽፏል ብዙ ቦታ ላይ አለ።
አዎ ሌላም ሪዋያ ስላለው ነው።
መጻፉ ብቻ ሳይሆን ነው በምን አረጋገጣችሁ ነው?
ማስረጃው ሰነዱ
ፋሪስ ነው የሚልም ስላለ ነው። ኢራናዊ ነው። እንዴት እዛው ተወልዶ ብዙ ሀበሾች ብዛው እዛ ሀገር ተወልደው ተፋሪስን በጦርነት ጊዜ እዛ መጥተው እዛ ወልደውት ነው። ሁለት ነው ሪዋያው። እና ፈይሩዝ ደይለሚ ሀበሺ ነው ለሚለው ኢብኑ መንዴህ ታላቅ ዓሊም ናቸው። እና አቡ ኑዓይም ትላልቅ ጅባል ናቸው በታሪክ ማለት ነው። እና ዓለም የሚያውቃቸው ታሪክ የሚያውቃቸው ታላላቅ መሻይኾች ናቸው እነሱ ናቸው። ወይም ሶሩ ሚን ሀያት ሰሓባ እነዚህ እታብዮች ውስጥ ፈልገው እኔ አይደለሁም ያልኩት አቡ ኑዓይምና ኢብኑ አቡ መንዲህ ናቸው። አቡ አብድላህ እነሱ ናቸው አልኩት። ይህን ይመስላል። ለማንኛውም
በጣም መልካም ነው።
ዛሬ ስጆ ከምን
ስለሚከታተሉን ማመስገን አለብን። ተከታትለው እንደዚሁ ደግሞ ጥያቄ የፈጠረባቸውን ነገር አቆይተው መጠየቃቸው ይሄ በጣም ጨዋ
ተገቢም ነው፣ ትክክልም ነው።
በጣም ደስ ይላል።
ደስ ያሰኛል። በጣም እናመሰግናለን። በዚህ አጋጣሚ ለክቡራን ተመልካቾቻችን ዛሬ ጆ ከምን
ያኑ ነው የምንጨርሰው።
መርሐባ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያንኑ የጀመርነውን አቡ ሙስሊም ኸወላኒን ታሪክ ከሙዓዊያ ጋራ የነበራቸውን አላቃ እሱን ነው መንፈስረው። ሙዓዊያ እንግዲህ የሻም መሪ ነው፣ ገዢ ነበር እና ከዑመር ጀምሮ ከዛ ቀጥሏል።
ገዢ ነበር።
በዑመር ጊዜ በዑስማን ጊዜ ነበረ እስከ መቼ እስከ 60 ዓመተ ሂጅራ 60 ድረስ 19 ዓመት سادس الخلفاء الراشدين ስድስተኛ ከሊፋ ተብሏል። ምክንያቱም ከዓልይ በኋላ ሐሰን ነው። ከሐሰንም ደግሞ ለሱልሕ ለእርቅ ብሎ ለሰላም ብሎ ለሙዓዊያ ሰጥ አይደለም ገዢ እሱ ነው። ከዛም በስተፊት ከዛም በኋላ እነ ሳጂስታን፣ እነ አፍጋኒስታን፣ እነ ቱኒዚያ እነዚህ ሁሉ በሙዓዊያ ነው
በሱ ግዛት ስር ነበሩ።
ለምን በሱ ግዛት የተከፈቱት እንጂ አፍጋኒስታንም የተከፈተው ቱኒዚያንም የተከፈተው ጃሲስታን ነው እሱም የተከፈተው
የተከፈቱት በሱ ዘመን ነው።
ታጃኪስታን።
በአጠቃላይ እነዚህ
ስታን ያለባቸው ብዙ ሀገራት አሉ።
ብዙዎች ናቸው፣ ብዙዎች ናቸው። ሶሪያ፣ ሉብናንን፣ ሶሪያን፣ ፍልስጤምን ሰፊ ግዛት ነው ሻም ማለት። ሻም
ሶሪያ ብቻ ማለት አይደለም።
أكبر البلاد في الإسلام ትልቅ አገር ነው። መጀመሪያ የዛ ገዥ ነበረ። በኋላ ደግሞ ለ19 ዓመት የሁሉም ገዥ ሆኗል ማለት ነው። 19 ዓመት 41 ጀምሮ 60 ድረስ የሙዓዊያ ግዛት ነው። እና አቡ ሙስሊም ኸውላኒ ስልጣን እንግዲህ ያው وتلك الأيام نداولها ነው አይደል?
بين الناس።
ወደ እሱ ስትገባ እሳቸው ሄዱ ነበር ገሰጥ የሚያደርጉት። እንደኔና እንዳንተ አይታማሙም፣ በሩቀቱ ነው፣ በቦታ ወዲያው ነው ይሄን አጥፍተሃል፣ ይሄን አበላሽተሃል ቀጥ ብለው የሚሉት። እንግዲህ እነሱ ከኛ በዚህ ይለያሉ። በርቀት ሳይሆን የሚጮሁት ቀረብ ብለው ነው። እናም አንድ ቀን ሲሄዱ አቡ ሙስሊም ኸውላኒ وقد حف به رجال دولته وقادة جيشه የጦር አበጋዞች ባለስልጣኖች ከበውታል። ማንም ሙዓውያን ተከቧል እንደ ጉድ። እናም ووجوه قومه ሰዎች ያመሰግኑታል፣ ያወድሱታል። ورأى الناس يبالغون في إعظامه وإجلاله ሲያደንቁት ሲያከብሩት አዩ። فخشي عليه አቡ ሙስሊም ኸውላኒ ስጋት አደረባቸው። ምኑ ይህ የውዳሴ ጋጋታ አመስጋኙ በዛና ኩራት ላይ ይወርቃል ብለው ካላህ ጋር ይጣላል ብለው ሰጉ። እናም فخشي عليه من ذلك أشد الخشية وبادره قائلا እንዲህ ሲሉ ጦር አበጋዞች ባሉበት፣ ጦር መኮንኖች ባሉበት፣ ስንት የአገሪቱ ገዦች ባሉበት ተሰብስቦ ሲያገኙት ምን አሉት? السلام عليك يا أجير المؤمنين አሉ። ሁሴን ይሄ እኮ ተራ አጠራር እኮ ነው።
በጣም የሚገርም ነው።
አንተ የሙእሚኖች ቅጥረኛ፣
በጣም የሚገርም ነው።
የሙእሚኖች ገዥ አሚር ነበር መባል የነበረበት። የአሚር አልሙእሚኒን ነበር መሆን የነበረበት። ያ አጂር ያ ቅጥረኛ ሲሉት ደነገጡ። ሰው ኸልቁ ደነገጠ።
ያ ሁሉ ሰው ክቡርነቶ ምናምን ሲል ስለነበረ እኚህኛው መጡና አዎ የነበረውን ነገር
ግርማዊነቶ የሚባለው ነገር
يا أبا مسلم አሉ። قل يا أمير المؤمنين ምን ነካዎት ሲሉ ለሰው ጆሮ መስጠትም አልፈለጉ። فالتفت إليه الناس وقالوا يا أمير المؤمنين በል እንጂ يا أبا مسلم فلم يأبه لهم وقال السلام عليك يا أجير المؤمنين አንተ የሙእሚኖች ቅጥረኛ አሉት። ደግሞ ለሁለተኛ ጊዜ ሰው ተደናገጠ። አሁንም ለሶስተኛም يا أجير المؤمنين አሉ። فلما هم الناس بمراجعته ሰው እንግዲህ ሊመላለሰው ሊተናነቃቸው ፈለገ። التفت إليه معاوية ባለም ጉዳዩ ሙዓዊያ ዘወር አለና وقال دعوا أبا مسلم ተዋቸው፣ فهو أعلم بما يقول አለሃ የሚሉትን ሰው ያውቃሉ፣ ተዋቸው። እና فمال أبو مسلم إلى معاوية وقال له እንዲህ አሉ፣ إنما مثلك ያንተ ምሳሌና بعد أن ولاك الله أمر الناس ወንበር ላይ ስልጣን ላይ ተወጣህ በኋላ ያንተ ምሳሌ አሉሃ كمثل من استأجر أجيرا ፍየል ጥበቃ ከብት ጥበቃ እንደተቀጠረ ቅጥረኛ ነህ አሉት። ከብቶቹን በጎቹን የከሱትም ሳይሞቱ የወፈሩትም ሳይከሱ በስርዓት ጠብቀህ ካስረከብክ ደመወዝም ታገኛለህ፣ ትመሰገናለህ። የከሱትም ሞቱ ወፍራሞቹም ተከሱ፣ ታስረብካቸውና ካስጠማሃቸው ተጠያቂ ነህ፣ ይቆረጥብሃል አሉት።
ደሞዝም
እና ምን አለ? فإنه قام بها بما عهد إليه حتى تكبر الصغيرة وتسمن الأجفع ህፃኖቹ አድገው የከሱትም ሰብተው በደህና አድርገህ ታስረከብክ፣ አዎ ደሞዝህን ትሰጣለህ። أعطاه أجره وزاده وإلا በነፃ ትባረራለህ፣ እንዲያውም ትጠይቅበታለህ አሉ። وشهد አሁን ይሄ የሌላው ጊዜ ነው። በሌላ ጊዜ ደግሞ وشهد أبو مسلم አልኸውላኒ ጁሙዓ በሚኸጡብበት በጁሙዓ መስጂድ እሱ ነው ኸጢቡ አሚሩ።
እዛ ተገኙ።
በጣም ጥሩ። እዚህ ጋር ገታ እናደርግና ሸህ እረፍት ወተን እንመለሳለን።
እረፍት ወተን ስንመለስ ግን ኡስታዝ ሙአዊያ ግዝፈቱን ያለውን ደረጃ ምናምን ትንሽ ለተመልካቾቻችን እናስተዋውቃለን። ከዛ በኋላ እንትን እንላለን።
ይቻላል። አብራችሁን ቆዩ ውድ ተመልካቾች፣ የአጋሮቻችንን መልዕክት ተከታተሉልን። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ፕሮግራማችን ኸሚስ ምሽት ለይሉ ጁምዓ ነው። ፕሮግራሙ ኸሚስ ምሽት ነው። በኡስታዝ ሰዓት ላይ ነው የምንገኘው። ቀደም ሲል የአቡ ሙስሊምን አንስተን ነበር። እኚህ እንደው ደፋር ብሎ ማለት ተናጋሪ ብሎ ማለት እውነት በሚፈራበት ቦታ ላይ እውነትን የሚናገር አይደል? ኃይለኛ ጀግና ብሎ ማለት እንደዚያ ነው። እንግዲህ እኚህ ሰው ያ ሁሉ የጦር መኮንን ባለበት ቦታ ላይ ሙዓዊያን አንተ ጠባቂ ልክ እረኛ ከብቶች እንደሚጠብቅ አድርገው ነው ምሳሌ እየሰጡት ያሉት። ማን ነው ሙዓዊያ ግን ኡስታዝ?
صحابي جليل ታላቅ ሶሓባ ነው ሙዓዊያ ማለት። አልፈት ቀደም ብሎ ነው ምላለ በዛ ነው የሰለመው። የሂንዲ ልጅ ነው። ሂንዲ ታውቃታለህ?
የአቡ ሱፊያን
የአቡ ሱፊያን ልጅ ነው። በእናቱም ሂንዲ ነው፣ በአባቱም አቡ ሱፊያን ነው። እና ያው የነብዩም የዋህይ ጸሐፊ ነበረ እና ስድስተኛ ኸሊፋ ተብሏል። እና ለማንኛውም በጊዜው ጁሙዓ እሱ እየኸጠበ እያለ አቡ ሙስሊም ኸውላኒ ገቡ። ሲገቡ ጊዜ እሱ ሙዓዊያ ሶሪያ ውስጥ ውሃ አውጥቶ ሰው ተደስቶበት ነበር እና በዛ ዙሪያ እሳቸው ገቡና
ሊያደፈርሱት ነው፣ ሊያደፈርሱት ነው።
ውሃ ሊያለብሱት ነው፣
يا معاوية አሉት፣ إنك አሉት وأخذ الناس بما يرضى وشهد أبو مسلم خولان الجمعة في جامع دمشق ውስጥ ነው። وكان أمير المؤمنين እሱ ነው አይደለም ሙዓዊያ يخطب الناس ويذكر لهم ما أمر به من كري نهر በርዳ በጣም ቀዝቃዛ ውሃ አውጥቶላቸው ነበር። حتى تصفو لهم مشاربه فناداه أبو مسلم من بين الجموع በዛ ህዝብ መካከል وقال تذكر يا معاوية أنك هامة اليوم ዛሬ ባትሞት ነገ ትሞታለህ። ሙት ነህ፣ የሙት ልጅ ነህ። وأن دارك قبر من القبور ይህ ቤተ መንግስት እንዳይመልህ አገርህ ቀብር ነው። فإن جئتها بشيء كان لك فيها شيء ወደ ቀብር ላከላክ ታረክ እዛው ይጠብቅሃል ወደ አኼራ። وإن جئتها صفر اليدين ባዶህን ተሄድክ ባዶዋን ትጠብቅሃለች። وجدتها قاعا صفصفا وإني أعظك بالله يا معاوية أن تظن أن الخلافة كري الأنهار ስልጣን ህዝብን ለህዝቡ ውሃ እየዋጡ በውሃ ማታለል አይደለም አሉት።
በውሃ ታታለል
ሁሴን በኹጥባው መካከል እኮ ነው። እስቲ የትኛውን ኸጢብ ነው ምረጥና እስቲ አንዱን ጁምዓ እየኸጠበ እንዲህ አናግረው እስቲ።
ያስደበድበኛል።
በኹጥባ መሀል እኮ ነው።
የሚደንቅ ነው በጣም።
ኹጥባውን አስቁመው እኮ ነው። ህዝብን ለምን ታታላለህ? ዑመርንስ እንደዚህ አድርጓቸው አልነበረም? ኹጥባ እየኸጠቡ እያለ ከኢማሙ ጋር እኮ መሞጎት ጠፋ እንጂ በኹጥባ ላይ መማጎት ይቻላል። ተማጓች ጠፋ እንጂ። እስቲ ወሲያ ነገር ወደ ጁምዓ መረጥና እስቲ አንዱን ኢማም አናግረው እስቲ።
የሚደንቅ ነው በጣም።
አደብ ጣስክ ተብዬ ነው የምቀጠቀጠው ኡስታዝ።
ቀላል
እና ዝም ብሎ ውሃ እያወጡ ለሰዎች ማድረስ
ሰውን ማታለል አይደለም፣ ሰዎችን በፍትህ መምራት ነው። አዲልነት ነው፣ ፍትሃዊ መሆን ነው። ህዝቦችን አታታል እያሉ ነገሩት። እናም إنك إن تحف على رجل واحد يذهب حيفك عليه بعدلك አሉ። أتبع السيئة الحسنة ነውና መጥፎ ሰርተህ ከሆነ እነዚያ ስራን አካክስ፣ ስራን ፈትሽ፣ አገርህ ቀብር ነው፣ ስንቅ ያስፈልግሃል አሉት። እና فإن الظلم ظلمات يوم القيامة እንዳትዞልም፣ ሰው እንዳታዟልም يوم القيامة ዙልም ሆኖ ይጠብቃል፣ ጨለማ ሆኖ። فلما انتهى أبو مسلم بكلامه نزل إليه معاوية ተኹጥባ ተሚንበር ወረደ። ላብ በላብ አድርገው እኮ በህዝብ ፊት ላብ በላብ አደረጉት። عن المنبر ወረደና وأقبل عليه ዘወር አለና ምን ሊያረጋቸው ነው
ተብሎ
ያስብላል እኮ። وقال يرحمك الله يا أبا مسلم አላቸው። አላህ ይዘንልህ፣ እንዳንተ የሚቆጣን ሰው ባናገኝ እኮ እኛ እንሳሳታለን፣ ስህተት ቅርብ ነን። ويجزيك عنا خير الجزاء አላቸው። እና وفي مرة أخرى በሌላ ጊዜ صعد معاوية المنبر በሌላ ጊዜ ደግሞ ሊኸጡብ እንዲወጣ في خطبته ሆኖ كان قد حبس عن الناس عطاياهم የ2 ወር ደመወዝ ህዝቡ እንዳይከፈሉ አድርጎ ነበረ። በሆነ ነገር ተበሳይቶ ደመወዝ አግዶ ነበረ። ኹጥባ ሊኸጡብ እንዲወጣ شهرين ነው። قد حبس عن الناس عطاياهم شهرين فناداه أبو مسلم በኹጥባ መካከል ሁሴን ኹጥባ ላይ እኮ እኔ እናንተ ማውራት ነው የተከለከል ነው። አንተ ኢማሙ እየኸጠበ የምትናገር ከሆነ فقد لغوت አልባሌ ተናግረሃል። صارت جمعتك ظهرا ጁሙዓ እንደ ቅዳሜ ዙሁር እንደ አሱር ዙሁር ነዋል። ጁሙዓ አልሰገርክም። የምታወራ ከሆነ ወንድ ከሆን ከኢማሙ ጋር ተነጋገር፣ ተማጎት።
ሙግት
ኢማሙ ስህተት ካለቦት ንገረወት።
ያውም ከሀገር መሪ እኮ ነው።
ታዲያስ ንገረው። ትሞክራለህ?
ኧረ
ፈርተሃል።
እሺ ለ2 ወር ደሞዝ
እሺ።
ከልክሏል።
እገዳ ወጥቶ ነበር።
አዎ። فناداه أبو مسلم وقال يا معاوية አሉ رضي الله تعالى عنه إن هذا المال ليس بمالك ولا مال أبيك ولا أمك። የአባትህ ገንዘብ ነው እንዴ? የእናትህ ንብረት ነው? ታባት እናትህ ወርሰዋል እንዴ? አንተ ሰርተህ ነግደህ ወድስ አግኝተኸዋል እንዴ? ምን ብለህ ነው የህዝብ ገንዘብ ደመወዛቸውን የቆረጥከው? የሀገር መሪ አይደለህም እንዴ? የሀገር ሀብት አይደለም እንዴ? ያ ሰላም ውርጅኝ። አዎ አንድ ቀንም ዑመርን እንኳ አንዱ ዑመር አንዴ ነገር አሸርጠው ሁለት ልብስ ለብሰው ነበር ጁምዓ ላይ የወጡትና አንድ ቀን እየኸጠቡ እያለ اتقوا الله اسمعوا وأطيعوا አንሰማህም አላቸው እኮ አንዱ አንሰማህም፣ ምን አጠፋሁ አሉ። ለእኛ አንዳንድ ፎጣ ሰጥተህ ለራስህ ሁለት አንዱን አሸርጠህ አንዱን ለብሰህ በዛን ሰሞ ፎጣ ሰጥተው ነበር። ሲያየው እሳቸው የለበሱት ሁለት ነው፣ ለእሱ የደረሰው አንድ ነው። በስልጣንህ አለ ዑመርን እኮ ነው ሸህ። ያ ሰላም ይሄ ነፃነት እንዴት እንደነበር ስልጣንና ነፃነት ተናጋሪዎችም ነበሩ፣ ዳኞችም ነበሩ። ሲላቸው ዑመር አንሰማህም፣ አንደኛውን ፎጣ የት ነው ያመጣኸው? በስልጣን ስልጣንን መከታ አድርገህ ሁለት ወስደህ ነው አሉ። أين ولدي عبد الله አሉ ዑመር። ልጅ አለ ወይ አብደላህ ሲሉ አብዱላህ ዑመር አለሁኝ أبي أمير المؤمنين አለ። ይሄ የማን ነው ልጄ? አዎ ለእሳቸው አንድ ነው የደረሳቸው፣ ለእሱ አንድ ነው። እኔ ልብሴን አጥቤ አልደርቅልኝ ብሎ ተልጄ ተውሼ ነው አሉ ዑመር። شوف እንዲህ ያሉት ሰዎች ናቸው እኔ እናንተ የምንነግድባቸው ሰልፎች የምንላቸው የቁርስ መብላ ያደረግናቸው። እንደገና አሁን መቀጠል ትችላለህ አላቸው ኹጥባውን። እናም ሙአዊያን ላብ በላብ አደረጉት። የአባትህ ገንዘብ ነው እንዴ? የአንተ ገንዘብ ነው እንዴ? فبأي حق تحبسه عن الناس የሰውን ደመወዝ እንድትከለክል የስልጣን የሰጠህ ማን ነው አሉት። فبدا الغضب በጣም ተቆጣ ሰው ነውና على وجه معاوية በሙዓዊያ ፊት ላይ ቁጣው እንደ እሳት ነደደ። وجعل الناس يترقبون ما عسى أن يكون منه ምን ሊያረጋቸው ነው ብሎ ሰው እስከሚጠብቅ ድረስ እሳት በሳት ሆነ። فما كان منه إلا أن أشار إلى الناس ሰዎቹ ምን አላቸው? እንዳትነጋገሩም እንዳትሄዱም ጠብቁ ብሎ በምልክት ወጣ ተመስጂድ ተመንበር ወርዶ
ጁማ ኹጥባ ተቋርጦ
አዳስ
ኹጥባው እንዳለ ነው። ዝም በሉ
ዝም በሉ ጠበቁኝ ብሎ ወረደ ተኹጥባ የት ሊያመጣ መሳሪያ አጥቶ ሊተኩሰው ነው
ሊጨርሰው ነው ይሄን ህዝብ
ይመስላል ነገሩ። አወጣጡ
አወጣጡ እንደዛ ነው ይመስለው።
ሄደ ለካስ ውዱ ነው ያደረገው። የረሱል ተማሪ አይደል? አንድ ሰው ከተቆጣ ውዱ ያርግ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ውዱ አደረገና መጣ።
የማን ነው ተማሪ? ثم نزل عن المنبر وتوضأ وأراق عن نفسه شيئا من الماء ثم صعد المنبر فحمد الله عز وجل። እንደገና ኹጥባውን ጀመረ። وأثنى عليه بما هو أهله وقال إن أبا مسلم፣ አቡ ሙስሊም እንደሰማችሁት قد ذكر أن هذا المال ليس بمالي፣ አዎ እውነታቸውን ነው፣ ይህ ገንዘብ የኔ ገንዘብ አይደለም አለ። ولا مال أبي ولا أمي፣ በእርግጥም የአባቴም ገንዘብ አይደለም የኔም ገንዘብ አይደለም። እውነት ነው፣ አቡ ሙስሊም የነገሩኝ እውነታቸውን ነው አለ። ሱብሓነላህ፣ ይህ ወንበር በእነሱ ጊዜ አይሞቅም ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሓነላህ፣ አጅብ ነው። እናም وقد صدق أبو مسلم بما قال وإني سمعت رسول الله صلى الله عليه وسلم يقول፣ ነብዩ ሲሉ ሰምቻለሁ፣ الغضب من الشيطان فإن الشيطان خلق من النار፣ ቁጣ የሰይጣን ስራ ነውና፣ والماء يطفئ النار፣ እሳትን ደግሞ የሚያጠፋው ውሃ ነው። فإذا غضب أحدكم فليغتسل أو فليتوضأ፣ አንድ ሰው ተተቆጣ ውዱ ያርግ ይበርድለታል ብለዋል።
እሳቱን ያጥፋው ነው።
ለዚህ ነው ተሚንበር ወርጄ ውዱ ያረኩት። أيها الناس፣ እናንተ የሰው ልጆች ሆይ፣ اغدوا على أعطياتكم፣ ስጦታችሁ እግዱ የታገደው ደሞዝ ተለቆላችኋል። على بركة الله عز وجل፣ አላህ ይባርክላችሁ። የ2 ወር ደሞዛችሁን ከዛሬ ጀምራችሁ ተቀበሉ አለ። በማን? በሙዓዊያ።
አቡ ሙስሊም።
አዎ፣ الدين النصيحة፣ الدين النصيحة ረሱል ያሉት ነው። አንዱ ሲያጠፋ አንዱ ተመከረ አገር ሰላም ይሆናል። እንዲህ በጉሩብ አልነበረም፣ ነፍስያን ለማስደሰት አይደለም፣ ለጥቅምም አልነበረም። እናም የሊላህ ነበረ ስራቸው። ስለዚህ ቢቆጡም ያምርባቸዋል፣ ቢያስቆጡም ያምርባቸዋል። አቡ ሙስሊም ኸውላኒ ረሕመቱላህ እንዲህ ነበሩ። እና በከራማው ዙሪያ ባለፈው ስለ ዶቄቱ አፈሩ ዶቄት ሆነላቸው ብለን ነበረ። በዛ ዙሪያ የምንጨምረው ነገር ካለ፣ ጊዜ ሰዓት ካለ እንጨምራለን።
በጣም ደስ ይለናል። እግረ መንገድ ከአፈሩ ዱቄት መሆን በላይ እኮ አሁን ቀደም ሲል የተነሳውም ታሪክ ቀላል አይደለም። እንግዲህ ሙዓዊያ ረዲየላሁ ዐንሁ ብዙ ሀገራትን የሚያስተዳድር እንደራሴ ነበረ። እንግዲህ የኺላፋ ስርዓት ውስጥ ትልቅ ስም አለው፣ ትልቅ ድርሻም ነበረው። ይህንን ኸሊፋ ፊት ለፊቱ ቆመው ሀሳብ ያስቀየሩ ሰው ናቸው።
በጣም
ማለት ከዚህ የበለጠ እኮ ከራማም የለም። ፊት ለፊቱ ቆመው ሀሳብ አስቀይረዋል። እኔ እንደውም በጣም ጓጉቼ የነበረው ምክንያቱን ማወቅ ፈልጌ ነበር። 2 ወር ማዕቀብ ለምንድን ነው የተጣለባቸው የሚለው ቢታወቅ ደስ ይለኝ ነበረ። አኪድ ያለ ምክንያት ይህንን ሊያደርግ አይችልም ብዬ አስባለሁ።
አይችልም።
ግን ወለው ከዛ ሁሉ ምክንያቱ ጋር ግን ሄደ፣ ውዱ አድርጎ መጣ። ያው ሸይጣን ከእሳት ነው የተፈጠረው።
የሚያስታውሰው
እሱ የሚጠፋው ደግሞ እሳት የሚጠፋው በውሃ ስለሆነ ስትቆጡ ውዱ አድርጉ ተብለናል። ያንን ስርዓት ከከወነ በኋላ የደሞዝ እገዳው እንደተነሳ ተናገረ። የሆነ ሀይባቸውን ምናምን አስበዋለሁ። አቡ ሙስሊም የሆነ የሚፈራ ነገር እንዳላቸው አስባለሁ። አወለን፣ ሁለተኛ የዛ ደሞዝ ተከፋይ አለመሆናቸውንም እግረ መንገድ ፍንጭ የሚሰጥ ይመስለኛል። ለምንድን ነው የከለከልከኝ አይደለም አመተናስ ለምንድን ነው ደሞዝ የተከለከለው ነው ያሉት።
አይደለም። እሳቸውማ ችግራቸውም ነግረውትም አያውቁትም አያውቁም፣ ቢሰጣቸውም አይቀበሉም።
እሱንማ ባለፈው ሳምንት እኮ ያችም ሴት ይሄ የአይኗን ባልቦላ ይዘውባት ሄደው ሲያበሩና ሲያጠፉ ነበር። እሷ እኮ ያለችው ባለቤትሽ የንጉሱ ዙፋን
ቅርበት
ቅርበት አላቸው።
ለንጉሱ ዙፋን ቅርበት አለው። እንዴት የተከራየ ቤት ውስጥ ትኖሪያለሽ?
ቢነግሩት ያንበሸብሻችሁ ነበር።
የሆነች ነገር አንስቶ ወርወር አድርጎ ይዘው የመጡ ነበረ። ዲርሃምም ዲናርም ማለት ነው። እንግዲህ ዞሮ ዞሮ ከራማቸው ሀይባቸውን ዝም ብሎ ማንም ሰው የሚስለው እንደሆነ ገምታለሁኝ። ተጨማሪ ከራማ እንዳላቸው ምናልባት እየነገሩን ነው። ፋታ ረፍቶተን ስንመለስ እዛ አካባቢ የቀሩ ነገሮችን እናሟላለን።
ከዚህ ቀደም
ክቡራትና ክቡራን ተመልካቾቻችን ከዚህ ቀደም ሁሴን ሊነግረን ያሰበው ነገር
ከዚህ ቀደም እኮ ማሜ ኡስታዝ የአንድ መጁሲ እምነት ላይ የነበረ ኢራን ውስጥ የነበረን ሰው እሳት አምላኪ ከዚያ ወደ እስልምና ከመጣ በኋላ ከቤተሰቦቹን ይዞም ከወጣ በኋላ ከዚያ ሀገር ወጥቶ እዚህ መዲና ውስጥ ኢራቅ ይሁን መዲና ከመጣ በኋላ የገጠመውን ህይወት፣ አላህን ጁምዓ ቀን ተነስቶ
በማሊክ ብን ዲናር ጊዜ ማለት
በማሊክ ብን ዲናር ጊዜ 3 ቀን ሳይበላ ሳይጠጣ፣ ከዛ ቤተሰቡን ገንዘብ ይዤ እመጣለሁ እያለ አፈር ተሸክሞ መጥቶ ዱቄት ይህን ሰውዬ ደንበኛ እናድርገው ብሎ።
በጣም እኮ የሚገርመኝ ዶሮ የነበረው ሰውዬ አይደል? ከዶሮ ጋር እኮ የሚገናኝ ታሪክ ነበራቸው። ዶሮ አልታረድ ብሏቸው አምልጦ ወጥቶ ምናምን።
እሱ ደግሞ የእሱን ደግሞ ሌላ እናመጣለን።
እሱም እኮ ሳይበል ከራማ ነው።
እሱ ሌላ ነው።
እና ይሄኛው አላህ ለአላህ ቀጥታ ነግሮት ማለት ነው። በጁምዓ ቀን ነው ይሄን ነገር አላህ ማንም ጋር አልሄድም ብሎ ሰው ተሰግዶ ወደ ቤቱ ሲመለስ
ሰው ወደ ስራ ሲሄድ እሱም እኔም ለአላህ ስራ ልግባ ብሎ።
ይህንንም ካፍታ ቆይታ በኋላ ተመልሰን ስንመጣ ኡስታዝ ሁለቱንም ያስታውሱናል ኢንሻአላህ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሌሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት እንግዲህ የሸህ ጋር የነበረን ቆይታ ላይ ከከራማ ከሀይባ ጋር በቀጥታ የሚገናኙ ሀሳቦችን ስናነሳሳ ነበር። መሪዎችን በወጉ ስርዓቱን ጠብቆ መሀየስ እንደሚቻልም እግረ መንገድ ያሳያል። የመሪዎቹን ምላሽ እንግዲህ ሶሓባ ነው ሙአዊያ ምንም ሊያደርገው ነው ካሁን ካሁን ሲባል ወጥቶ ምንድን ነው ይዞ የመጣው ሲባል ቁጣውን ተቆጣጥሮ ቁጣውን እንግዲህ በጣም እንትን የተለየ ሰው ሆኖ ብቻ መጣና ሂሱን ውጦ የተጣለውን ማዕቀብ አነሳ እያልን ነበር። እግረ መንገድ ሁሴን ከዚህ ቀደም ያነሳናቸውን ሳሒበል ከራማዎች ነካክቷቸዋል። እኔ ትዝ ያለኝ ያቺ ዶሮ ለበዓል ዶሮ ገዝተው ዶሮ በጣም
ለኡዱያ ነው እሱ ኢንሻአላህ ተኡዱያው ጋር ነው
ደርሷል።
ለኡዱህያ ዶሮ
ተኡዱያ ጋር ኡዱያ ዶሮ አለው ማለት ሳይሆን ታሪኩ ከዛ ጋር ተያያዘ ነው።
የማስታወስ አቅማቸው ይገርመኛል። ከዛ ውጭ ደግሞ ያ እሳት ከማምለክ የሽርክ ተግባር ተላቆ በጣም በንጽህና አላህን ሲያመልክ የነበረ የሚገርም ሰውም ታሪክ ነበረ። ዱቄቱን አፈሩ ዱቄት አላህ ያደረገ
ያደረገው እኮ አላህ ነው። አንተዬ የሚያሳዝነው አላህን የማያውቅ ህሊናው የተጋረደ ሰው እንዴት ይሄ ሊሆን ይችላል ሲሆን አላየምና ቢል ምንም ማለት የሚጾም የሚሰግር ሰው ሙእሚን የሆነ ሰው በከራማ መጠራጠር
አይፈረድበትም።
ያውም እኮ ይሄኛው ሰውዬ 3 ቀን
አድራጊው እኮ አላህ ነው። አሁን አይን ምሳሌ ማየት የተሳነው ሰው ወላሂ ውሸታችሁን ነው ፀሐይም ጨረቃም ሰማይም የለም ቢል አያስገርምም።
ስላላየ ነው።
ስላላየ ነው። ስለዚህ ምንም የማያውቅ ሰው ቢያስተባብል ግድ የለም። ግን ወይ ሙስሊም አትለው ወይ ካፊር አትለው፣ ዝም ብሎ ኩራፊ ወሬ የሚመስለው ሰው አለ። የሞተ የተነሳላቸው አሉ። ፈረሴን ቀስቅስልኝ ብለው ዝም ብሎ አንድ ተራ ሸህ ሱኒ መስሎ ሳይሆን ራስ እነ አህመድ ብን ተይሚያ ናቸው የተናገሩት። አልፉርቃን የማያንበብ ይቻላል። አፈር ዶቄት የሆነለትን አይተናል፣ ያንም አይተናል፣ ይህንም አይተናል። ሳጋቱራ ዶቄት የሆነለትን ደግሞ ነው። አጧኡል አርዘቅ ይባላል። አርሳለቱል ቁሸይርያ ማንበብ የሚፈልግ እዛ ይኸው አጧኡል አርዘቅ ይባላል።
ግን ሼህ በጣም ይቅርታ፣ ይህ አሁን እርሶ እየነገሩን ያለው ነገር ከራማ ነው። አንዳንድ ጊዜ ምን አስቤ መሰለት ይህንን ሰጋቱራ ከዱቄት ጋር ደባልቆ እሱም አይነት የስነ ምግባር ችግርም ስላለብን ማለት ነው። ሙዙን ከቅቤ ጋር ሙዝ እንደውም ጥሩ
ይሄ አጭበርባሪ ነው። መነገሻና ፈለይሰ ሚና
በማህበረሰብ ህይወት ላይ ይቀልዳል።
ሸክላም በርበሬ የሆነለት አለ ብሎ
ይሄማ ህዝብን ያታልላል።
ገባር ሴት ሸክላም በርበሬ የሆነለት አለ ብሎ ሸክላውን አድቅቆ ከበርበሬ ጋር እንዳይማግደን ነው እኮ።
በከራማ
አይ ተው፣ እሱ ነው እሱ አጭበርባሪ አተላይ ነው። ከሆነለት እሱ ሻላውን ዳቦ ያድርግለትና ይብላው መጀመሪያ፣
ከዚያ በራሱ ተሞክሮ
ራሱ ሞክር፣ በራሱ ላይ ይሞክር። በህዝብ ላይ መሞከር ህዝብ ማታለል ነው። ይሄ አጭበርባሪነት ነው።
የሰጋቱራውን እንቀጥል።
ሰጋቱራው አጧ ብኑ አርዘቅ ልክ እንደ አቡ ሙስሊም ኸውላኒ 2 ዲርሃም ሰጠቻቸው። አቡ ሙስሊም አንድ ነው፣ እሳቸው ሁለት ነው። እሳቸውም እንደ አጋጣሚ ዶቄት ገዙና በላ ነው የላከቸው
ባለቤታቸው
እና ሊገዙ እየሄዱ እያለ ባሪያይቱ ድሮ በባሪያ ስርዓት አለ። እንዲህ 2 ብር ልከዋት መንገድ ላይ ጠፍቶባታል። ስታለቅስ አገኟት። ያላህ ሰው ለቅሶ ያዳምጣ ብለናል።
አያልፍም።
እሱም ስለሚያለቅስ።
አዎ፣ ምነው መሬት ያለ እዘኑ አይደል ያሉት ልጆች። ارحموا من في الأرض يرحمكم من في السماء። ለአላህ ብለህ ታዘን ካላህ ያዝንልሃል። አዎ፣ ما دام العبد في عون أخيه والله في عون العبد ما دام العبد في عون أخيه። ሰው ለአላህ ብሎ ካገዘ አላህ ያግዘዋል። ارحموا من في الأرض يرحمكم من لا يرحم لا يرحم ነውና ገዝቷቸዋል። ይሄ ያላዘነ አይታዘንልም አይታዘንለት የሚለው ሐዲስ ገዝቷቸዋል። እኔ እናንተን እንኳ አልገዛንምና ነው ለዚህ ተገዢ አልሆን ነው። እና ይገሉኛል እያለ ታለቅሳለች ቤተሰቦቿ።
ቤተሰቦቿ።
እና ተሚገሉሽ ብለው ያችን 2 ዲርሃም ሰጧት።
አንድም አይደለም ሁለቱንም።
ሁለቱም ሰጧት። ሁለት ነው አጠፋት።
ያ አላህ።
እሳቸው ምን ይዘው ለሚስታቸው ምን ይዘው ይገቡ? አንድ ጓደኛቸው ዘንድ ሄዱ። ሁሴን አበድረኝ አሉት። ምን ደግሞ ጣውላ ላጊ ነው እሱ። አንድ ቤት ሽጥልኝ ነገር የለም። ጣውላ ቤት ነው ያለው። ምንም ነገር የለም።
ምን ልስጥህ?
ምን ልስጥህ ይላቸዋል። ኧረ እባክህ እንዲያው እኮ ባለቤት እንዲህ አድርጋኝ እንዲህ አድርጌ እንግዲህ የለም ለሳጋቱራ ይዘህላት ሂድ አለ። ምን ያረሳላልናል? ስታገኙ ታበስሉበታላችሁ።
ይቀጣጠላል።
ባዶህን ተምትገባ። አዎ እውነት ነው።
አጨብጭበህ ከምትገባ።
ወንድ ልጅ ባዶ አይገባም። ወንድ ልጅ ባዶ አይገባም፣ ነውር ነው። ውሃ ገቢ መስል የሆነ ነገር አንጠልጥሎ ነው የሚገባው። ሆነ ሀዲያ፣ ዳቦም፣ ብርቱካን፣ እንጨትም ይሁን ምንም አይደለም። ገበሬው እንኳን እንጨት ተሸክሞ ወይ ሳር ወይ ጥንቅሽ ወይ አገዳ ባቄላ እሸት ይዞ ይመጣል ተዱር። ባዶ ዑመር እኮ ባዶቸው ነው አይገቡም። የሆነ ነገር አንጠልጥለው ነው እንገዝህ እንኳ ቢሏቸው አይታገዙም። ይህ ሱና የሰለፎቹ ሱና ነው።
ዛሬ እኮ ነገር አንጠልጥለን ነው የምንገባው።
እሱ ነው እኮ።
ከውጭ ይዘን እንገባለን።
እና ባዶዬን ተምሸከም ተምገባ እንግዲያስ እውነትህን ነው አሉና ያን ሳጋቱራ ተሸክመው ሄዱ። ግዘስተሆኑ ተባሉ ዶቄት ነው። ቀስ ብለው በሩን ከፈት አድርጉና በሩን ዋናውን በር ሳጋቱራ ወደ ግቢ አድርገው ተመልሰው ወደ መስጂድ ሳታያቸው አበርክ እንዴ ትላቸዋለች። ዶቄት ግዛና ያልኩ እንጂ ሳጋቱራ ብትለኝሳ ብለው ተመልሰው መስጂድ መግሪባቸውን እሳቸው ደግሞ እሷ ደግሞ ቀሩ እሳ እያለች ወጣ ገባ ስትል አንድ ኩንታል ሳጋቱራ እዛ ቆሟል። በሯ ስትሄድ አላህ ስብሓነሁ ወተዓላ ዶቄት አድርጎታል።
ላኢላሃ ኢለላህ።
ቂሷ ማንበብ የሚችል አሪሳለቱል ቁሸይርያ።
ይከብዳል። አሁን ይህንን በአንድ ጊዜ ለመቀበል
ለምንድን ነው የሚከብደው ነው?
አድራጊው አላህ እኮ ነው።
ምክንያቱም ከዚህ ቀደም
አድራጊው አላህ ነው እኮ።
ሁሴን ነው።
ይሄ ኻሊቁ ሰማዋት ወልአርድ።
አትቀጥቅጡኝ ነው።
ሰማይ መሬት የፈጠረ ጌታ ረበል ዓለሚን። በሰው እኮ ኃይል አይደለም የሚሆነው። ቅርበቱ ካለ እስቲቃማው ካለ ያደርግልሃል። አንተ ዶሴው የተዘጋው የሙዕጂዛና የኑቡዋ እኮ ነው። ኑቡዋና ሙዕጂዛ ካሁን በኋላ የለም። ከራማና ሙእሚን ይኖራል። ነብይ ልውለድ ብትል ነብይ አድርገኝ ብትል አበድም ትላላጣለህ እንጂ ግን ጹመ ሰግደህ ለአላህ ቅርብ ከሆንክ ግን ከዚህም በላይ ሊያደርግልህ ይችላል። ለአላህ ብለህ የተውከው ነገር ሲኖር ነዋ። ለአላህ ብለህ የሰራኸው ነገር ሲኖር ነው። በስቲቃማ ነው የሚገኘው። እናም ያንን ጎተቱ አስገቡ። ምግብ ሰራችና ብጠብቃቸው መግሪብ ሰግደው አይመጡም፣ እሻም ሰግደው አይመጡም። አምሽተው ገቡ። እሳቸው አምሽተው ሲገቡ እሳቸውም ብሉ ተባሉ። እንደ አቡ ሙስሊም ኸውላኒ ታጠቡ። ምንድን ነው የምታጠበው?
ደግሞ ወዲያው እሺ አይሉም።
አዎ ውጭ ላይ ጥለው ተምትሄዱ አስገቡ አትሉንም እንዴ? ምኑን ዶቄቱን ነዋ። ደግሞ ይሄ ሁሉ ዶቄት በምን ገዛሁት ሲሉ አለቀሱ። እሳቸውም አለቀሱ። እንደ አቡ ሙስሊም ኸውላኒ ቅርባቸው አላህ አብሯቸው ያለው አላህ አይደለም። መወጀድ አላህ ማዛ ፈቀድ። አላህን ያገኘ ሰው ምን ያጣው ነገር አለ? አላህን ያጣ ሰው ምን ያገኘው ነገር አለ? የለም። አይሁን ከራማ ማለት ይህ ነው። በሀገራችንም ነበረ። ስማቸውን አልናገርም። እንግዶች ታላላቅ ሸሆች መጡ ሊዘይሯቸው መጡና ትንሽ ተጨዋወቱ። ቁርስ ያለ መስሏቸው bishaan harkaa fidi አሉ። የእጁ አንጣ ማለት ነው በኦሮሞኛ። ካዲሙን ቶሎ ደነገጠና ሂዶ አስታጠባቸው። እሳቸው ቁርስ ያለ ደረሰ መስሏቸው ነው። እንግዶቹ ሊሄዱ ነው። ውሃ አምጣ ሲሉት bishaan harkaa fidi ሲሉት አመጣና አስታጠበ። አስታጠባቸው።
ካስታጠበ በኋላ ምግብ ያመጣል ሲሉት እንጅሩ አለ። እንጅሩ የለም አልደረሰም ማለቱ ነው። እጅ ቤትህ እንግዲህ መጥቶ እጅ ተታጠበ በኋላ ምግብ የለም ማለት ያሳፍራል።
ምግብ የለም
ያሳፍራል፣ አንገታቸውን እንደፋ አረጉ።
በጣም ከባድ ነው።
እንደዚህ እንግዶቹ ታጥበዋል፣ እጃቸው አልደረቀም። የእጃቸው ውሃ ሁሴን በሩ ተንኳኳ። ያሉበት ኸልዋው ሲከፍቱት ተጠጉራ አስተጠፍሯ ተሸፋፍናለች። ትሪውን አቅርባላቸው ያላ ተፈዶል ብላ እጃቸው እኮ አልደረቀም። ሲከፍቱት አጃ ታውቃለህ? የአጃ ሰርባት የሚባል ነገር አለ። አጃው እንደ እንጀራ ይጋገርና ምን ይባላል በዛ ሀገር እንደ አነባበሩ ይነጋገርና ቅቤ ይደረግበታል።
አነባበሩ ነው።
በትኩሱ ቅቤ ይደረግበታል። ያ ነው። በኋላ የተላቀሱ በሉ። እዙ ሀገራችን እዙ ባሮቹ ተገዝ ሲያለጉ ሲቆዝሙ ቀና ያደርጋቸዋል አላህ። ቀና አብሽሩ እኔ እያለኋችሁ ይላቸዋል አላህ። ይሄ ምንድነው? ባርነታቸው ነው። ሶላታቸውን ተቀብሏቸዋል። ገና ምን ይሄዱና ይገርማል። አኼራ ላይ ገና ሀብቱ ይባላሉ። ገና ጀነት አስቀምጦላቸዋል። ወዳጆቹ ናቸው። እጃቸው አልሰረቀም፣ አልቀማም። እጅ ተዘርግቶ የእነሱ እጅ ተዘርግቶ ባዶ ይመለሳል እንዴ? ምላሳቸው አልዋሸም። የሰው ስጋ አላላመጠም። አይናቸው አጅነብይ አላየም። አዎ ጆሮአቸው ሐራም አልሰማም። ብልታቸው ዝሙት አልሰራም። እግራቸው ሐራም ቦታ አልሄደም። ሕስየን ወማዕነውየን ነው የነሱ። የኔና ያንተ በውዱ ብቻ ነው። የነሱ ደግሞ በሁሉም ነው፣ በተግባርም ነው በውዱም ነው። ስለዚህ አላሃቸው አብሽር ይላቸው ነበረ። በዙ በሀገራችን ብዙዎች ተሳካላቸው አሉ። ሼህ መሐመድ ወል ረሕመቱላህ ዐለይሂ አረበኛ የሚችል ካለ ያንብብ ያገኘዋል። ይሄን ሰርባቱንና ያጃውን ቢሻን ሀርካፊድ የሚለውን አረበኛም ካለ ቁጥር አንድ ያንብብ።
የእርሶ መጽሐፍ
የሀበሻ ከዋክብት
ብዙ ብዙ ማለት ይቻላል። ከራማ ሲባል አንዳንዱ ሰው ዝም ብሎ ሳይገባው በዘር የሚመጣ ይመስለዋል። አባትየው ከራማ ታይቶላቸውና ልጁ አበደን በመጋረድ አይመጣም። ይሄ በማጫጫስ አይመጣም፣ በመቀባጠር አይመጣም፣ በዘር አይመጣም። የሚመጣው በስቲቃማ ነው፣ አላህን በመውደድ ነው፣ ለሱ በማደር ነው።
አላህን በመውደድ ነው።
እና ከራማ ነገር ሲወራ ተረት የሚመስለው ሰው አለ
እና ለማመን የሚቸገር ሰው
የሚቸገር ሰው አለ። ይሄ ምንድነው? የአላህን ሱብሓነሁ ወተዓላ ምንነትና ማንነት ያልተረዳ ነው። ይህን ሰማይ፣ ይህን መሬት፣ ይህን ጨለማ፣ ይህን ብርሃን የፈጠረ ይህን እናንተን ያስገኘ ጌታ አላህ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ሁሉን ነገር ማድረግ የሚችለው ጌታ ረበል ዓለሚን ምን ያቅተዋል? ስላ ኢብኑ አሽየም ጂሃድ ሂደው ሲመለሱ ፈረሳቸው ሞተ። በእኛ ፈረስ ተሄድ ያለው ስሎት ሰው እጅ ላይ አልወርቅም አሉ። ተሰው አልከጅልም አላህ እያለኝ አሉ። ረካዓተን ሰግዱ አላህ أحي لي فرسي አሉት። يا من يحيي العظام وهي رميم፣ እኔ እኮ የሞተን አጽም እንደምትቀሰቅስ አምናለሁ፣ እንኳን ያልበሰበሰ የተኛ ፈረስ። እቤቴ ስሄድ እዛ ልጓዝና ሰው እጅ አትጣለኝ አሉት። ከሰው አታስከጅለኝ። ልክ እንዲህ እንዲህ ብሎ ራሱን ጭንቅላቱን ወዝ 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 አድርጎ ብድግ አለ። እየጋለቡ አገራቸው ገቡ። ተሄዱ በኋላ ግላሱን አውርድለት አሉ። ተውሻው ነው የተውሶ ፈረስ ነው አሉ። ልጃቸው ምን አለ? አይደለም የኛው አይደለም አሉ። አውርድለት ዝም ብለህ አሉ።
የውሰት ነው አሉ።
ተውሰን ነው አሉ።
አላህ ተውሰው ነው።
ግላሱን ምኑን ሲያዋርዱለት እዛው ሙትት አለ። አንደኛው ደግሞ ገበያ ላይ ኩፋ ገበያ ትሸጣለህ። የሞተው ተነስቶለት አህያው የሞተው ተነስቶ መቼም የሌላ ዋሬ ብናወራው አሁን እንግዲህ ሸይኹል መዝሉም ተናግሮታል። ሸይኹል መዝሉም ኢብኑ ተይሚያ የከራማ ጥላት ይመስሉታል ሰው። እሳቸው ሸይኽ መዝሉም ናቸው። እሳቸው ኪታብ ላይ አልፉርቃን ላይ
በደጋፊዎቻቸውም በነቃፊዎቻቸውም ሐቃቸው ያልታወቀ ይባላል።
ሸይኹል መዝሉም ሸይኹል መዝሉም የተዞለሙ ሸህ ናቸው እሳቸው።
ከራማ በዚህ ደረጃ የሆነ ድንግዝግዝ የሚልብን ከአላህ ጋር ያለን ግንኙነት ስለሚሻክር ነው። ነገሩን የሚከውነው አላህ ነው። በቃ አላህ ምንም እኮ አይሳነው አይደለም። ይሄ የአላህ ባህሪያት ውስጥም እንዲህ አይነት ነገር የለም። የተማርነው እንደዛ።
በእርግጥም የሚያጭበረብሩ አሉ እኮ ዝም ብሎ ከራማ እያስመሰሉ እንደው በስለላ በሆነ ነገር ያጠኑና ያወቁብህ መስለው የሚናገሩ አሉ።
እስቲድራጁ ነው እሱ።
እስቲድራጁ ነው ምናምን እነሱን አይደለም እያልን ያለ ነው። ከሰው ሀዲያ አይፈልጉም፣ ከሰው አይከጅሉም።
አስለን አለኝ ብለውም እኮ አይናገሩም እኮ አይደል?
አለኝ ብለው አያወሩም፣
እንዲህ አይነት ሽልማት እንዳላቸውም አይናገሩም።
አይሉም። እንዲያውም ያፍራሉ። ከረማቸው ሲታይባቸው ያፍራሉ። የድሮ ልጃገረድ አይናፋሯ አሁንም ትኖራለች አላሁ አለም ይባላል። ሰው ፊት አሁን የወር አበባዋ ቢታይባት ታፍራለች አታፍርም? ምናልባት አላህ ለማፈራው ወላ ታፍር ትችላለች። የዛን ያክል ነው። እሷ ይህን እንደሚሰማት ሁሉ ከራማቸው ሲታወቅባቸው የዛን ያክል ነው የሚደንቅ። አዎ ወይ ሱልቀረኒ ዑመር ነብዩ ዱዓ አድርግልህ አሏቸው።
ከየመን ይመጣል
ከየመን ይመጣል አሏቸው። ፈልገው ፈልገው ሲያገኙት አይደል እንዴ ዱዓ አድርግልኝ አሉት። አንተ ዱዓ አድርግልኝ አሚር አልሙእሚኒን አንተ ሶሓባ ነህ፣ ነብዩን አግኝተሃል፣ እኔ ታበይ ነኝ አላገኘሁም፣ አልታደልኩም። ኧረ ግድ የለህም አንተ አድርግልኝ እኔ ነብዩ አድርግልህ ብለውኛል አሉ። ሾፍ እንደገና አሁን ወይ ነው የምትሄደው? ወደ የመን ትመለሳለህ? አልመለስም። ወደ በግዳድ ኢራቅ ነው የምሄደው። ለኢራቅ አስተዳደር ልጻፍልህ? አልፈልግም፣ እንዲታወቅበት አልፈልግም።
አይፈልጉም። አዎ። ስለዚህ አንዱ መገለጫቸውም ይሄው ነው። ሲታወቅባቸው ብዙ ደስተኞች አይደሉም። ከዛ ውጪ በዘር ውርስ የሚገኝም
ምልክታቸው ይሄ ነው። ገለነዋል፣ ሰተነዋል፣ አቅብረነዋል። ይሄ ዱርዮች ናቸው እነዚህ፣ የሚያጭበረብሩ ናቸው። ቢሰጡም ሰጠን አይሉም። ቢኢዝኒላህ ነው ሁሉም ነገር ባላህ ፍቃድ ነው።
ከዛ ውጪ እኔ ማን ስለሆንኩ ነው እንዲህ አይነት እንክብካቤ ብለውም ወደ አላህ ነው የሚመለሱት።
አዎ ያለቅሳሉ እንደውም እንጂ።
በጣም ጥሩ።
እዚሁ ጋር ራቢዓቱል አደውያ ማንሳት እንችላለን። እንግዶች መጥተውባት ያላትን ሁለት ዳቦች አቅርባ እነዚያን ሁለት ዳቦዎች እነዚህ ሰዎች የተራቡ ሆነው ኡስታዝ እርሶም ጽፈውታል። የተራቡ ሆነው ከመብላታቸው በፊት ግን ሌሎች የተቸገሩ ሰዎች መጡ።
የራብዓ
አንስታ ሰጠች ለተቸገሩ ሰዎች።
የዳቦውን ነገር ተነሳ ወደ ሌላ ነገር ደግሞ ሸይኹል አክበር ይባሉ። እኔ ቂሷ ነው ይሄ ኪታብ አላየሁም። ታላላቅ መሻይኾች ሲናገሩ ነው የሰማሁት በተደጋጋሚ ሚራር። ሸይኹል አክበር የሚባሉ ታላቅ ሸኽ ነበሩና ሴትዮዋ በተቅዋ ትበልጠኛለች ብለው ያስባሉ እና ይዘይሯታል። ኢማሙ ሻፊዒ ነፊሰቱል ምስርያን ያከብሯት ነበር። በተቅዋ ትበልጠኛለች ይሉ ነበር። በእድሜ ብቻ አይደለም፣ በእድሜ 5 ዓመት ትበልጣቸዋለች፣ በተቅዋም ትበልጠኛለች። እሷ እያለች አላህ ከወሰደኝ የጀነት ነኝ ይሉ ነበር። እሷ ትቁምብኝ፣ እሷ ትስገድብኝ ይሉ ነበር። እንዲያሉትም አላህ ዱዓቸውን መቅበል አድርጎት እሷ እያለች ነው የሞቱት ኢማሙ ሻፊዒ ረሕመቱላህ ዐለይሂ። እና ልክ ነቢያችን ኡሙ አይመን እንደሚዘይሯት ከነቢዩም በኋላ ደግሞ እና አቡበክርና ዑመር ኡሙ አይመን እንደሚዘይሯት ሴትን መዘየር ማለት እንግዲህ ሂድ የጨብጣት ማለት አይደለም።
አይደለም። ቤቷን
አዲያብ አለው፣ አዲያቡን ጠብቆ መዘየር ይቻላል። ሲዘይሯት ልክ ሸይኹል አክበርም በተቅዋ ትበልጠኛ ብለው ሲዘይሯት ሴትየዋ እንግዲያ ተመጣ ፋቲሃ ብቻ ነው የምቀረው፣ ሌላ ነገር የለም። ፋቲሃ ለሷ የካዝና ቁልፏ ነው። አንተ ኩሽና ግባ፣ እዛ ቁልፍ ካልሰጡህ አትገባ ማለት ነው። የእሷ ኩሽና መግቢያዋ ፋቲሃ ነው። አንድ የፋቲሃ ቀራች በቃ ማርም ከሆነ ማር ይመጣል፣ እርጎም ከሆነ ወተትም ከሆነ ወተት ይመጣል፣ ዳቦም ከሆነ ዳቦ ይመጣል። እና ገብተው ቁጭ እንዳሉ አላህ እንግዲህ መጥቷል። ፋቲሃ አንድ ፋቲሃ ነው የቀራችው።
ሱብሃንአላህ።
ወለዷልን አሚን ስትል ልክ በትሪ ምን እንዳመጣው አድርግ ዱብ አለዚህ ያላ ተፈዶል አለቻቸው። ስቀራ የሰሙት ፋቲሃ ነው። እኔማ የኔን ፋቲሃ ስታልሞክረው
በአንቺ ፋቲሃ ብቻ አልብቃቃም ማለት
አሉ። ፋቲሃ አራርፈው ይብሉ ፋቲሃ ቢደግሙ ፋቲሃ ቢደግሙ ፋቲሃ አሁንም ቢቀሩ ወለዷ የሚመጣ ነገር ፋቲሃ ያልቦካ ፋቲሃ
ደንቀ በጣም ሱብሃነላህ ወሊክ
ያልቦካ ፋቲሃ አሁን አይደርስም አለችው። አሁን ተቦክቶ እንጀራ ይሆናል እና ያዛቸው ደግሞ ፋቲሃ ስሉ 1000 መሆን ወስነዋል ሊቀሩ ሲሉ ወደ 700 ደረሱ እኮ 700 ፋቲሃ ደረሱ። መጨረሻውን ደረቅ ዳቦ ተጣለላቸው። ሁሴን 1 ሚሊዮን ብቅር አንተ አሁን ሞክረው እስቲ። አድራጊው አላህ ነው ያሉትን ነገር ያደርግላቸዋል።
በጣም ድንቅ ነው።
ሰዓታችን ሄዷል። ራቢያን ሌላ ቀን እናነሳታለን።
ተገባዷል። በዱዓ እንውጣ፣ በዱዓ እንውጣ። በዚሁ
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተመልካቾቻችንን እናንተንም እኛንም አላህ ይጠብቀን። ዘመናችንን አላህ ያሰምረው። ረበል ዓለሚን አገራችንን ሰላም አላህ ያድርገው። ቤተሰቦቻችንንም ሰላም፣ እኛንም ሰላም፣ አገራችንንም ሰላም ያ ረበል ዓለሚን፣ ዓለምንም ሰላም ያ አላህ ያ ሙጂበ ዳዕዋት። የታመሙትን አላህ ያሽራቸው፣ የተጨነቁትን አላህ ይፈረጃቸው፣ ሂዳያ ያጡትን ሂዳያ አላህ ይስጣቸው፣ ትዳር የሌላቸውን ትዳር አላህ ይስጣቸው፣ ልጅም የሌላቸውን ልጅ አላህ ይስጣቸው፣ ቤትም የሌላቸው ቤት አላህ ይስጣቸው። ያ ረበል ዓለሚን አርሐሙ ራሂሚን በአንድነት በዛት በሲፈቱ በጁር በከረሙ ይሁንበት፣ የማይጎልበት የማያልቅበት ረበል ዓለሚን አርሐሙ ራሂሚን ሁላችሁንም ያሰባችሁትን የነየታችሁትን አላህ ያድርግላችሁ። የሳምንት ሰዎች አላህ ይበለን። የሐቅ ሱብሓነ ረቢከ
ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ጀዛኩም ላሁ ኸይር ሸኻችን። ክቡራትና ክቡራን ተመልካቻችን ተመልሰን እንመጣለን። አብራችሁን ቆዩ።